ድንግል ወንድ ወይም ድንግል ሴት እንዴት ማወቅ ይቻላል?
ይገርማል። አሪፍ ጥያቄ ነው።
እኔ እንጃ አላቅም።
ድንግል ነኝ ካለ፣ ድንግል ነኝ ካለ።
ዝም ብሎ ድንግል ነኝ ካለ።
ይቅርታ አድርግልኝ፣ ድንግል ወንድ ማወቅ አልችልም፣ ግን ሞክሪ ካልከኝ መመለስ ካለብኝ ፈዛዛ።
እኔ የምለውን ዲሉ ለምሳሌ ነቅናቂው ለተነቅናቂው ነቅንቆ፣ ተነቅናቂው በነቅናቂው ተነቅንቆ፣ ለተነቅናቂው ነቀነቀ።
ነቅናቂው ተነቅንቆ።
ነቅናቂው ለአነቅናቂው ተነቅንቆ፣ አነቅናቂው ለተነቅናቂው አነቅንቆ።
ሌላ ጥያቄ ደግሞ የቤት እንስሳ ሊሆን ይችላል፣ የዱር እንስሳ ሊሆን ይችላል። የሚወዱትን ይጠሩልንና የእሱ ድምጽ እንዲሉልን ማለት ለምሳሌ ነብር ከሆነ የነብር ድምጽ እንዲሉልን።
ውሻ።
በግ፣ በቃ በግ ነው የምወደው።
ውሻ።
የዚህን ሙሉ ቪዲዮ እንዳያመልጣችሁ ተከታተሉ።
ና በልዘና ና በልፈታ ከብሬክስ አበሻዊ ጋር፣ ና ና በልዘና ከብሬክስ አበሻዊ ጋር፣ ና ና በልዘና። ነይ ነይ ዘና ነይ በልፈታ፣ ብሬክስ አበሻዊ አለው ቁም ነገርና ጨዋታ። ብሬክስ አበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ አበሻዊ፣ ገባ በሉ ብሬክስ አበሻዊ፣ ሜዳችሁ ነው ብሬክስ አበሻዊ፣ ይመቻችሁ ብሬክስ አበሻዊ። የወደቀን ብሬክስ አበሻዊ ሰው ያነሳል ብሬክስ አበሻዊ፣ እያዝናና ብሬክስ አበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ አበሻዊ ያንተ ነው። ና ና ነይ ነይ ብሬክስ አበሻዊ ያንቹ ነው። ብሬክስ አበሻዊ፣ ብሬክስ አበሻዊ፣ ብሬክስ አበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ሰላም፣ እንደምን አላችሁ? የብሬክስ ሀበሻዊ ዩቲዩብ ቻናል ቤተሰቦች በሙሉ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ አሁን ደግሞ አዲስ ነገር ይዘንላችሁ መጥተናል። ፈታ የሚያደርግ የ street መንገድ ላይ ቆም እያደረግን አዝናኝ የሆኑ ጥያቄዎች እንጠይቃቸዋለን። እኛ ጋር ትሆናላችሁ። ከዛ በፊት ግን የዩቲዩብ ቻናል እንግዳ የሆናችሁ subscribe በማድረግ የምን ጊዜም ቤተሰብ በመሆን ካሁን በኋላ እኛ ጋር ሆነው የምንለቃቸው አንዳንድ ፕሮግራሞች እንድትከታተሉ ዘንድ በፍቅር እንጠይቃችኋለን። ጥያቄዎቹ ላስታውሳችሁ። ድንግል ወንድ ወይም ድንግል ሴት እንዴት ማወቅ ይቻላል?
ይገርማል። አሪፍ ጥያቄ ነው። በቅርብ አንድ ድንግል ጓደኛ አለኝ እና ብዙ ጊዜ እንደዚህ ሴት ጋር ምናምን ስንቀርብ ቻው በቃ ያልኩ ቦታ ላይ ሄጃለሁ ምናምን ይለኛል።
ለምንድን ነው የሚለው?
ሴቶች ጋር አይቀርቡም ብዙ ጊዜ ድንግል ወንድ ይፈራሉ።
ለምንድን ነው የሚፈራው? ለምንድን ነው የሚፈራው?
አላውቅም።
ድንግል ስለሆነ ነው።
ድንግል ስለሆነ ብቻ ሳይሆን በቃ እንዳትጠይቀውም ይፈራል መሰለኝ።
እሺ፣ ብዙ ጊዜ አሁን ይፈዛል፣ ይነቃል የሚባል ነገር አለ በወንዶች ላይ፣ ድንግልና ድንግል ያልሆነ ማለት ነው። እስኪ ምኑ ጋር ነው የሚፈዘው፣ ምኑ ጋር ነው የሚነቃው? ድንግል ከሆነ ድንግል ሳይሆን ማለት ነው።
ድንግል ወንድ ሲሆን አሁን ለምሳሌ ሴቶች ጋር ቆጭ ሲል ምናምን እንደዚህ አሽኮርብ ምናምን እና
እሺ፣ ድንግል ሴት?
ድንግል ሴትማ ትዘረራለች።
በምን?
ስትነካ።
ድንግል ወንድ በምን ያስታውቃል?
እኔ እንጃ አላቅም።
ለምሳሌ እኔ ይኝ ድንግል ልሆን አልሆን አታውቂም አይደል? ግን ሴቶች ሊያውቁን ይችላሉ።
እኔ እንጃ አላቅም።
ታውቁናለ። ግድ የለም ግድ የለም ማለት ታውቂዋለሽ። ድንግል ወንድ ያስታውቃል በእናንተ ማለት ነው። እኛ አናውቀውም።
እኔ እንጃ አላቅም፣ የምር አላቅም።
ድንግል ወንድ ጭራሽ የሮም ለየት ያለ ባህሪ።
እኔ እንጃ አላቅም። ምናልባት ድንግል ሴት ላቅ እችላለሁ።
እሺ፣ ድንግል ሴት እንዴት ነው የምታስታውቀው?
ማለት
እሺ፣ ድንግል ሴት እንዴት ነው የምታስታውቀው? ድንግል መሆኗ እንዴት ነው የምናውቀው?
በሕክምና።
በሕክምና። እሺ፣ ድንግል ወንድስ?
ውይ አላውቅም። ይቅርታ የኔ ጌታ አላውቅም።
ድንግል ወንድ እንዴት ይታወቃል?
ድንግል ነኝ ካለ። ድንግል ነኝ ካለ።
ዝም ብሎ ድንግል ነኝ ካለ።
በቃ በምን ላውቀው እችላለሁ?
ዝም ብሎ እየሄደ ወይም በሆነ ነገሩ አያስታውቅም? ለምሳሌ አንተ ድንግል ነህ አይደለም?
አይደለም።
አይደለም። ስለዚህ የምታሳያቸው ባህሪዎች እስኪ አሳይ ንገረኝ።
ኧረ ምንም ማሳየው ባህሪ የለም።
ሴት ስታይ ምን ትሆናለህ?
ምን ሆናለሁ? ምንም
እንጃ።
ምንም አልሆንም። ምንም አልሆንም።
ለምሳሌ መሽኮርመም መፍራት አለ። ጠጋ ብለህ ቁጭ በምትልበት ጊዜ ምን ታሳያለህ? እስኪ ሴቶች ጋር ለምሳሌ ጭኗ ጋር ጠጋ ብለህ ቁጭ በምትልበት ጊዜ ምን አይነት እንትን ይሰማሃል ውስጥ? መቼም አልለመድከውም ያ ነገር ድንግል ከሆንክ። ስለዚህ ምን ይሰማሃል ያኔ? ድንግል ወንድ እንዴት ነው የሚያስታውቀው?
ይቅርታ አድርግልኝ፣ ድንግል ወንድ ማወቅ አልችልም፣ ግን ሞክሪ ካልከኝ መመለስ ካለብኝ ፈዛዛ።
ፈዛዛ ነው ማለት?
ፍዝዝ ሙዝዝ የሚል ይመስለኛል።
ምኑ ነው ፈዘዝ የሚለው?
እኔ እንጃ act ኡ ምናምን አለ አይደል?
Act ኡ አሁን ለምሳሌ እስኪ የድንግል
ሴት ሲጀነጅን ምናምን የሆነ ፈራ ተባ የሚል ይመስለኛል።
እስኪ አንድ ያ ፍርሃት እስኪ አሳይኝ። እስኪ ማለት በጣም ድንግል የሆነ ወንድ የእሱን ባህሪ እስኪ ለምሳሌ ሲያፍር እስኪ ያሳይኝ።
የሆነ የመሽኮርመም ምናምን ይመስለኛል።
እስኪ በደንብ ተሽኮርመም።
እንዲህ ምናምን እያለ የመሽኮርመም ይመስለኛል ሳስበው።
እሺ፣ በሌላ ነገርስ ምን እንዴት ያስታውቃል?
ውይ በሌላ አላውቅም።
ምንም አታውቂም?
አላውቅም።
ሞክሪ።
በምን እኔ እንጃ።
ድንግል ወንድ ገጥሞሽ አያውቅም?
ውይ አላውቅም።
ማለት ድንግል ወንድ
ራሴ ድንግል ነኝ።
እሺ፣ ራስሽ ድንግል መሆንሽ እንዴት አወቅሽ?
ድንግል መሆን ያወቅኩት በቃ ወንድ ጋር ተኝቼ ስለማላውቅ።
በዛ ብቻ ነው?
በዛ ብቻ።
ድንግል ወንድ በጥግ ይተኛል።
አንተ ድንግል ነህ?
እኔ አይደለሁም። እኔም አውልጃለሁ እኮ።
ድንግል አይደለም? ድንግል እያለ ምን አይነት ባህሪ ትሳሳይ ነበር?
በጣም አፍራለሁ። ለምሳሌ class ላይ ተማሪ እያለሁ ከሴቶች ጋር ነበር ቁጭ የምለውና መሀል ላይ ማለት ነው።
እሺ።
በቃ የሆነ የምሸማቀቀው ነገር አለ። ለምን እንደሆነ አላውቅም። እነሱ ሲናገሩኝ ምናምን ነገር በጣም ህፍረት የሆነ የሚሰማ ስሜት አለና እፈራለሁ ምናምን ሴቶች ምናምን።
ፍርሃት።
አዎ።
እኔ የምለውን እንዲሉ ለምሳሌ ነቅናቂው ለተነቅናቂው ነቅንቆ፣ ተነቅናቂው በነቅናቂው ተነቅንቆ ለተነቅናቂው ነቀነቀ። እችን በላት እስኪ።
በለው። ነቅናቂው፣ ኧረ ይከብዳል። ነቅናቂው ለተነቅናቂው ነቅንቆ፣ ተነቅናቂው ለነቅናቂው ነቀነቀው ነው።
ስሚኝ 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 ስሚኝ፣ አልጨረስኩም። ነቅናቂው ለተነቅናቂው ነቅንቆ፣ ተነቅናቂው በነቅናቂው ተነቅንቆ ለተነቅናቂው ነቀነቀ።
ነቅናቂው ተነቅንቆ፣ ነቅናቂ ለተነቅናቂ፣ ነቅናቂ ለተነቅናቂ ነቅንቆ፣ ነቅናቂው አነቀነቀ።
እሺ። እሺ በይ በይ።
ከዛ ተነቀነቀ።
ነቅናቂው ላነቅናቂው፣ ነቅናቂው ላነቅናቂው ተነቅንቆ፣ አነቅናቂው ለተነቅናቂው አነቅንቆ፣ አነቀንቆ አነቀነቀ።
በደንብ ብለሽዋል።
ነቅናቂው ለተነቅናቂው ነቅንቆ፣ ተነቅናቂው በተነቅናቂው ተነቅንቆ ለተነቅናቂው ነቀነቀው።
ጎበዝ፣ ደስ ይላል። መልሰዋል።
ከባድ ነው።
አዎ፣ አይ አንተ ብቻ ነው የመለስከው። እስካሁን ብዙ ሰዎች ሞክረውታል። ግን ሌላ ጥያቄ ደግሞ የቤት እንስሳ ሊሆን ይችላል፣ የዱር እንስሳ ሊሆን ይችላል። የሚወዱትን ይጠሩልንና የእሱ ድምጽ እንዲሉልን ማለት ለምሳሌ ነብር ከሆነ የነብር ድምጽ እንዲሉልን።
ከቤት እንስሳ ውሻ።
ውሻ ደስ ይልሃል?
ውሻ ደስ ይለኛል።
በጣም ደስ ይልሃል?
ደስ ይለኛል።
እስኪ አንድ ድምፁን እስኪ በልልን።
የውሻ? ኧረ ኧረ አስፋልት ነው። ምናልባት
ችግር የለም፣ የሚሮጥ የለም፣
እዚህ አካባቢ ፈሪ ሰው እንዳይኖር እንዳይሸሽ።
የለም፣ መቼም አትናከስም።
ችግር የለም።
ነክሰህ
ምናምን ይላል።
አላለም። ሞክር ሌላ።
የውሻ ነው።
አይልም።
እ?
አይልም።
ኧረ እባክህ የትንሿ ልበላት እንዴ?
የራሱ የትኛዋ?
ትንሿ ውሻ።
ትንሽ ውሻ አለች።
አዎ።
እሺ።
እንደው አትቀልድ።
በግ፣ በቃ በግ ነው የምወደው። በግ።
ከቤት እንስሳት ማለት ነው። ከቤት እንስሳት በግ ትወጂዋለሽ? የበግ ድምጽ ትይልኝ።
በ
እንደገና እንደገና
በ
እስኪ ሞክሪልኝ። ሶስተኛ ሶስት።
በ
ውሻ።
ውሻ ትወዳለህ?
በጣም።
የምር ውሻ አላችሁ?
አዎ።
ምን ሲያይ ነው የሚጮኸው?
ያው ሌባ።
ሌባ ሲያይ ይጮሃል?
አዎ።
እስኪ ሌባ ሲያይ የሚጮኻትን እስኪ በልኝ አንዴ። ይላል፣ ይስቃል። ኧረ በስመ አብ አልኩት በቃ። እሺ በል።
ብዬዋለሁ። በቃ እንደዚህ ነው የሚለው።
እና ውሻ አይደለም ያላችሁ?
ከእንግዲህ የኔ ውሻ እንደዛ ነው የሚለው፣ ይስቃል።
እሺ ድምፁ አንዴ በልኝ።
ኦ ከባድ ነው። ያ እንዳትበረግግ እንጂ።
አልበረግግም። የሚወዱት ወይም በጣም የሚያከብሩት ዘፋኝ ካለ ያ የዘፋኙን ዘፈን በደንብ በደንብ የሚያዳምጡት ከሆነ ወይም የሚወዱት ከሆነ እንዲያንጎራጉሩልን ወይም ደግሞ ዘፈኑን እንዲዘፍኑልን እናደርጋቸዋለን።
ዳዊት ጽጌ።
ዳዊት ጽጌ።
ዳዊት ጽጌ ያኛው ማለት ነው፣ አዲሱ ሳይሆን።
Okay፣ የመጀመሪያ ዘፈኑ።
አዎ አለ፣ ዳዊት ጽጌ ትልቁ። አዎ።
Okay እሺ፣ ምን የሚል ዘፈን ትወደዋለህ? የሱ?
ዳዊት ጽጌ ምን የሚል ዘፈን መሰለህ የምወደው? እወድሻለሁ የሚለው። አዎ እወድሻለሁ መሰለኝ።
እወድሻለሁ። እስኪ ያ ዘፈን እስኪ አንጎራጉርልን፣ አስታውሰን እስኪ የድሮውን። ለለቅሶ ነው የሚመስለው እኮ።
Okay። እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬ ውስጤን ልግለጽልሽ፣ ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። ፓም
Wow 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 wow። እንደው በቃ እንደውም በጣም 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 ነው ያንጎራጉረው።
ያው ዜማ ምናምን እንደዚህ ድምጽ።
በጣም ደስ የሚል። እንዴት ነው ለቀጣይ አልበም ምናምን እያሰብክ ነው?
እያሰብኩ ነው፣ ስራ ላይ ነኝ።
በጣም ደስ ይላል።
ኣታ ሓዳር ጌርኪ ሰሚዐ ብወረ፣ ኣታ ሓዳር ጌርኪ ሰሚዐ ብወረ፣ በቃ።
ዱቄት አስፈጭተህ ወይም አስፈጭተሽ ታውቂያለሽ ወይ?
ዱቄት ይፈጫል?
አዎ። No, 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 no። ጤፍ አስፈጭቼ አውቃለሁ። ዱቄት አስፈጭቼ አላውቅም።
እሺ ምንድነው ልዩነቱ?
ዱቄት ማለት የተፈጨ ነው፣ የሚቦካ ነው። ጤፍ ግን ገና የሚፈጭ።
ስለዚህ የ25 ብር የሞባይል ካርድ ተሸላሚ ሆነሃል ማለት ነው።
አመሰግናለሁ።
እሺ እናመሰግናለን።
አመሰግናለሁ።
አመሰግናለሁ።
እኔም አመሰግናለሁ ስላዝናናችሁ።
ሰላም ውድ ተመልካቾቻችን እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ይብዛ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረጉን አትርሱ። እባካችሁ እንደው በዚሁ አጋጣሚ ከዚህ በኋላ የምታዩትን ቪዲዮ እጅግ በጣም ድንቅና ምርጥ የሆነ ልጅ ነው። የልጁን ቪዲዮ አይታችሁ እንደምትወዱት ተስፋ አደርጋለሁ። ገና ታዳጊ ሕፃን ነው። አበረታቱት። ቻናሉ ላይ ገብታችሁ subscribe አድርጉት። ለወደፊት ማደግ የሚችል ገና ታዳጊ ሕፃን ነው።
ስለዚህ ቻናሉን ገብታችሁ subscribe በማድረግ እንዲሁም በተለያዩ በጎ ስራዎች ደግሞ ተሰማርቶ የሚሰራ ህፃን ልጅ ነው። በዚህ እድሜው በእንደዚህ አይነት ስራ ላይ መሰማራት ራሱ እጅግ በጣም ከምንም በላይ ያስደስታል። እባካችሁ ቻናሉን የመጀመሪያው comment ላይ አስቀምጥላችኋለሁ። ገብታችሁ ቻናሉን subscribe አድርጉት። ከዛ ቪዲዮዎችን ደግሞ ገጭ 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 like አድርጉ።
السلام عليكم ورحمة الله وبركاته። እሙ ብሬክስ፣ ካለመሲ እንዲሁም ወንድሜ ሮቤል እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ውድ የብሬክስ ሀበሻ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ስሜ ነዋፍ መሀመድ ነው። እድሜም 14ኛ ዓመቴ ነው። የምኖረው ጅዳ ሳውዲ አረቢያ ውስጥ ነው። የስምንተኛ ክፍል ተማሪ ነኝ። እናም መቻል ሚዲያ ቲዩብ የሚል የዩቲዩብ ቻናል አለኝ። እሱም ላይ የምለቀው ስለ ኸይር ስራ ምናምን ነው። እና ያው እኔ ይህንን ቻናል የከፈትኩት ለኸይር ስራ ብዬ ነው። አድጌ ስራ ይዤ ደግሞ እስከሚከፈለኝ ድረስ ከዩቲዩብ የማገኘው ብር ለተቸገሩ ወገኖቻችን ለየቲሞች ለመርዳት ነውና ያው እኔ እስካሁን ድረስ monetize አልሆንኩም። ያው ቻናል ውስጥ ስትገቡ ላይ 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 ጨዋታ ምናምን ስታዩ ቁም ነገር የሌለ እንዳይመስላችሁ፣ ወደታች ወረድ ስትሉ ቁም ነገር አለው። እና ያው ቻናል ውስጥ ገብታችሁ ቪዲዮ እያያችሁ subscribe እያደረጋችሁ like ም እያደረጋችሁ share እና comment ም እያደረጋችሁ ብታበረታቱኝ ብታግዙኝ ደስ ይለኛል። ያው ልጅ የሚያድገው በአዋቂ እጅ አይደለ፣ አሳድጉኝ እላችኋለሁ። አትሰስቱ፣ ደግነት ለራስ ነው። እና ያው አግዙኝ፣ አበረታቱኝ፣ ደግፉኝ። ያው እኔን የሚያግዘኝ ሁሉ ፈጣሪ ይገዘው እላለሁ። እና ሁላችሁንም እኔ ላላህ ብዬ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ይውደዳችሁ። እናንተስ? እኔ በእኔ በኩል ጨርሻለሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አያኑ